እግዚአብሔር የሰጠሽን የሰውን መውደድ እግዚአብሔር እንዳይነሳሽ የኔ ቆንጆ። የምር ሀይሚዬ እግዚአብሔርን እውነት ሰው እንዲወድሽና ሰው ላንቺ እንዲያስብልሽ ያደረገው እግዚአብሔርሽን አመስግኝ። የኔ ውብ፣ የኔ ጨረቃ፣ የምር ነው። እና ብዙ ሰዎች ደግሞ ምንድነው ስራ የላችሁም እንዴ? እኔ እኮ ግርም ነው የምትሉኝ። እንዴ ስራ የላችሁም እንዴ? እንዴት ፎቶውን ለብቻ ለብቻ ተሰርታ መጣች? እንዴ ምን አገባችሁ እናንተ? በቃ ተመችቶኛል ያለው ነገር ሰው አምጥቶ ስጦታ መስጠት አይቻልም እንዴ? ይሄ እናንተስ ከፋ ገባችሁ እንዴ? አሁን የኔና የባሌ ፎቶ እኔም ብቻዬ ባሌ ብቻውን ተሰርቶ ፎቶ ቢመጣ እኔና ባሌ ተለያይተናል ማለት ነው። What? ፎቶ ደግሞ ፎቶ ቤት ላይ አይደለም የተሰራው፣ ፎቶ በእጅ ነው የተሰራው። ገባችሁ? ምን ነው አገናዝባችሁ አታውቁም እንዴ? እንዴ እስቲ በእናታችሁ እራሳችሁን ለውጡ፣ ቀይሩ እስቲ ከነገሮች ሁሉ። እንዴ ሁሌ ነገር ሁሌ ጭቅጭቅ አይሰለቻችሁም እንዴ ቤተሰብ? ኧረ በስመ አብ ወልድ፣ የምር ነው የምላችሁት። በጣም ይደብራል። እግዚአብሔርን በጣም ነው የሚደብረው። God እንዴ ሁሌም ሁሌም ሰው እኮ አንዴ ሊሆን ይችላል፣ ሁለቴ ሊሆን ይችላል። ሁሌ ጭቅጭቅ ኢየሱስ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ባላችሁበት ቦታ ሰላማችሁ ደፍ ይበላችሁ። የኔ ውድ ቤተሰቦቼ ሄሚዬ ትናንትና ቪዲዮ አልሰራውም በሄሚም እና ማታ ነው ማለት አይቼ ያለው ቪዲዮ ለማሰራት አልተመቸኝም ነበር ምናምን ዝም ብዬ ነው ያደርኩትና so አሁን ደግሞ ልስራ ብዬ ነው መጣሁትና ትላንትና የሆነች ልጅ ያው ለሄሚም ለብሩክም እንትን አድርጋለች። ፎቶ በእጅ ተሰርቶ ስጦታ ተሰጥቷል። ያን ደግሞ እንዴት ብቻውን ተሰራ፣ እንዴት ብቻውን ሰርታ መጣች የሚለው ሰው በዛ። ገባችሁ? ማለቴ በምን ምክንያት ነው እንደዛ ነው ያላችሁትና ፎቶ በብቻውን ተሰራ ምንን ተሰራ እናንተ ምን አገባችሁ? ማለቴ ምን አገባችሁ? እና አሁን ልስራ ብዬ መጣሁና so ብዙ ሰዎች ደግሞ እንዴት እንደዚህ አይነት ፎቶ ሊሰጣ ቻለ? እንዴት እንደዚህ አይነት ፎቶ ይሰጣል? እንዴት ለብቻ ለብቻ ፎቶ ለምን ተሰርቷል? እና ለብቻ ይሰራ ይሰራ ሜዳውን በጠበጣችሁ እኮ፣ አረ ይበጠበጣችሁ የአባቴ አምላክ። እስቲ አንተ እስቲ ለራሳችሁ ኑሩ፣ በእናታችሁ እግዚአብሔር እስቲ ለራሳችሁ ኑሩ። ፊቷ ቴሚን ደግሞ ልጅቷ ደግሞ አንቺ ቀልድ ነው ወይ ያሽው ምናምን እንዴ ቀልድ ነው ያሽው። ቤተሰብ እስቲ ስራ የላችሁም ወይ እናንተ እያልኳችሁ እኮ ነው። ስራ የላችሁም አሪፋችሁ አትቀመጡም እንዴ? ሁሌ guest ከፍታችሁ የምትሉት ምንሽ ነው የሚያማችሁ? በእናታችሁ ተመችቶኛል ካሉ ፎቶ ተቀበሉ። እኔም ደግሞ ግን እኔ ራሱ ምን አይነት ካርድ ነው ይዛ የመጣችው ምን አይነት document ነው ብዬ እየጠበቅኩ ነበር። አይገርማችሁም? ያው አንድ ሰው የተመቸውና አቅም ያለው ነገር ነው የሚሰጠው እና እንትን ነው ታውቃላችሁ፣ ምንድነው የሚባለው? ስጦታ አይናቅም። ገባችሁ? ስጦታ አይናቅም። እሺ የተኛውም ስጦታ መቀበል አለባችሁ። So እንደዛ ነው የምላችሁት። እንደዛ እንደዛ ነው ምናምን ምን አይነት ፎቶ ምን አይነት ማለት ምን አይነት ፎቶ ነው አይባልም። ምን ቤት ናችሁ እነሱ ከተቀበሉ አንቺ ማን ነሽ? ምን ቤት ነሽ? ሲጀመር ይሄን ግጥምን እያዘጋጃችሁ ምን የምትሉ አርፋችሁ ተቀመጡ። ሆ ጌታዬ። እና እንደዛ ነው ቪዲዮ ማለት እንትን ፎቶ እንትን ሆኖ ምን በቃ የማያገባ ነገር ውስጥ ገብታችሁ ዝም ብላችሁ ለሰው ህይወት አትኖሩ። በጣም ደግሞ ሜዳው እየተበጠበጠ ይገኛል። ለማንኛውም ተመልሼ እመጣለሁ ውዶች። ቪዲዮን ከወዳችሁ like፣ share አድርጉ። መልካም ቆይ ይሁንላችሁ። መልካም አዲስ አመት። ይሄ አዲስ አመት እግዚአብሔር ብቻ የመልካምና የፍቅር አመት ያርግልን። ብቻ ደግሞ ማታም ደግሞ አይታችሁታል። ኢማራት ላይ የሁሉም ቦታ ላይ ነው እንትን ወይፋ ውስጥ ላይ ወይም እንትን ላይ ገብታችሁ ይሁና ኢንተርኔት ላይ ማለት ነውና የሁሉም ቦታ ላይ ነው እንደዚህ ነው። ጨረቃዋ ቀይ ሆናለች። ብቻ እግዚአብሔር የመጨረሻ ዘመን ላይ ነው ያለነው። ፈጣሪ ይጠብቀን። በርቱ፣ ባላችሁበት ቦታ ጸልዩ፣ በሃይማኖታችሁ እህቶቼ የምር ነውና እና በጣም ወዳችኋለሁ፣ በጣም አከብራችኋለሁ። መልካም አዲስ አመት። ከክፉ ነገሩ እግዚአብሔር ይጠብቀን። እስቲ የምር ልባችንን እግዚአብሔር እስቲ እኔ እንጃ አላቅም።
ልባችን እስቲ ጥሩ ነገር እንድናስብ እግዚአብሔር ልብ ይስጠን። አዎ እና መልካም አዲስ አመት ይላችኋለሁ የኔ ቆንጆ የኔ ውድ ቤተሰቦችዬ። ፈጣሪ ባለንበት ቦታ ይጠብቅን። ሁሉም በቃ ሁላችንም ማለት ነውና እና መልካም ቀን ይሁንላችሁ። ወዳችኋለሁ። Bye።